ለተማሪ መቼም ያልተፈለገ እርግዝና ሊባል አይችልም አይደለም? ምክንያቱም እርግዝና ሊፈጠር ስለማይገባ አንድ ተማሪ 18 ዓመት ሞልቶት ዩኒቨርሲቲ ገብቶ አይደለ እንደ በጤነኛ አስተሳሰብ የምናስበው የ18 ዓመት ልጅ ዩኒቨርሲቲ መግባት አለበት ወይም መግባት አለባት፣ ዩኒቨርሲቲ መግባት አለባት። ከዛ ትማራለች፣ ትምህርቷን ትጨርሳለች፣ ጓደኛ ይኖራታል፣ እጮኛ ትይዛለች። ከዛ በኋላ ራሷን እንደጠበቀች ራሱን እንደጠበቀ ወደ ትዳር ይገባሉ። ይሄ እንግዲህ ምናልባት በጣም አሁን በአሁን ጊዜ እንደው እንዴት እንደዚህ አድርገሽ ልታስቢ ትችያለሽ ወይ ልባል እችል ይሆናል። ግን ብዙዎቻችን በየቤታችን ይሄን እናስባለን። የምንመኘውም ለልጆቻችን ይሄ ነው። ምናልባት እኛ ባልሆነው መንገድ አልፈን መተን ሊሆን ይችላል። Boyfriend በሆነ ዓመት ይዘን ሊሆን ይችላል። Girlfriend በሆነ ዓመት ይዘን ሊሆን ይችላል። ብዙ ጭንቆች ውስጥ ምናምን ገብተን አልፈን ሊሆን ይችላል። ልጆቹ በዛ ውስጥ ማለፍ አለባቸው ወይ? የ13 የ14 ዓመት ልጅ already የወር አበባ ማየት የጀመረች ልጅ፣ ከዛ ደግሞ እንደገና ወንድ ጓደኛ ይዛ፣ ከዛ ደግሞ ግብረ ስጋ ግንኙነት መፈጸም ጀምራ፣ ከዛ ደግሞ አረገዝኩ አላረገዝኩ ብላ መጨነቅ አለባት ወይ? 14 እና 14 ዓመት ልጆች እንደዚህ መሆን አለባቸው ወይ? ከዛ አልፎ ደግሞ እነዚህ ህፃናት ልጆች ገና በዚህ እድሜያቸው ውርጃ ውስጥ መግባት አለባቸው ወይ? ዛሬ የቢጃማ ቀን ብለን ያከበርነው ነገር ነገ የራቁት ቀን አለመሆኑን ምን ማረጋገጫ አለ? ከራቁት በፊት ለነገሩ የ pant day ሊኖር ሁላ ይችላል። ፓንት የውስጥ ሱሪ አድርጎ መምጣትም ሊኖር ይችል ይሆናል። አይመጣም ትተሽ ይመጣልን ያዢ አይደለም የሚባለው። ዛሬ ቢጃማ ለብሶ የመጣ ልጅ እያያችሁት ነው ከተማ ውስጥ። በቃ ይሄ በሙሉ ገላው ራቁት ሆኖ ጡት ማስያዣ ብቻ፣ ከጀርባ ሙሉ ባዶ፣ ሙሉ ባዶ እስከታች ድረስ ሙሉ ባዶ ሆኖ የተቀዳደደ ጂንስ ሱሪ ምንም ከራቁትነት ያልተናነሰ ነው ተማሪዎች ለብሰው ከተማ ውስጥ የምናያቸው። ይሄ ደግሞ ለነገሩ በተማሪዎች ብቻ አይደለም፣ ወላጆች፣ እናቶች አለባበሳችን እንዴት ነው? እንዴት አይነት አለባበስ ነው የምንለብሰው? እኛው ነን መቼም ልጆቻችን የምናስተምረው፣ እኛው ነን መቼም ለልጆቻችን ልብስ የምንገዛው። ገና አንደኛ ክፍል ተማሪዎች፣ KG ተማሪዎች ፀጉራቸውን ተሰርተው፣ ከንፈራቸውን ተቀብተው፣ ጥፍራቸውን ተቀብተው አናይም? እናያለን። ይሄ የቢጃማ ቀን ትምህርት ቤቱ ቢፈቅድም ወላጅም እጁ አለበት ማለት ነው አይደለ? እና ሁለት አገርን የሚገነቡ የልጆችን የወደፊት ህይወት የሚያስተካክሉ ክፍሎች ወላጅና ትምህርት ቤት እንዴት ነው ይሄን ነገር ማስተካከል ወይ ደግሞ ችግሩ አልታያለን? ትምህርት ቤት ውስጥ የፒጃማ day ተብሎ ሲከበር በምን ምክንያት ፈቀደ? ያስፈልጋል የሚለውን ነገር እንዴት አድርጎ ነው፣ እንዴት አድርጎ አወዳድሮት ወይ ደግሞ አመዛዝኖት በምን አይነት ምክንያት በቂ ምክንያት ነው የፈቀደው? ወላጅስ ደግሞ ትምህርት ቤቱ የፒጃማ day አለና ፒጃማ ለብሳችሁ ኑ ተብሎ ሲለቅ፣ እንዴ ልጄ እንዴት ነው ፒጃማ ለብሰህ ትምህርት ቤት የምትሄደው? በር አልፈህ ተቀመጥ፣ አይለብስም አትለብስም ብሎ ትምህርት ቤት ሄዶ ምን ማለት ነው ብሎ ጠይቆ ይሄ ነገር መካሄድ የለበትም ማለት የለበትም ወይ? ዛሬ እንግዲህ እዚህ ትምህርት ቤት ይሄን ነገር ሰምተናል። ነገ ከነገ ወዲያ የት እንደምንሰማው አናቅም። በጣም በጣም ጥሩ ጥሩ ጠቃሚ ቀኖችን የሚያከብሩ ትምህርት ቤቶች አሉ፣ ለልጆቹ ህይወታቸውን የሚለውጥ። ለምሳሌ አንድ ትምህርት ቤት ባለፈው ዓመት ምርጫ ያካሄደ ትምህርት ቤት ነበረ እና የምርጫ አንድ በአንድ ተመራጭ የሆኑ ሰዎች ራሳቸውን ሲያስተዋውቁ፣ እኛ አዋቂዎች ሆነን የምናደርገው ወይም ልናደርግ የሚገባውን ነገር ሲያደርጉ እየተማሩበት ነው የመጡት። እንዴት ምርጫ መካሄድ እንዳለበት፣ እንዴት አንድ ሰው ራሱን ለምርጫ ማወዳደር ማዘጋጀት እንዳለበት፣ እንዴት አድርጎ ራሱን ማስተዋወቅ እንዳለበት፣ ሀሳቡን እንዴት አድርጎ መግለጽ እንዳለበት፣ ከዛ ደግሞ ምርጫ ሲካሄድ ውጤቱን እንዴት አድርጎ አምኖ መቀበል እንዳለበት፣ እነዚህ እነዚህ ነገሮች ሁሉ ተማሩበት ማለት ነው። ከፒጃማ ቀን የምንማረው ነገር ካለ እስቲ እናውራው። ምንድን ነው የምንማረው? እዛ ወላጅ ያነሳችሁን፣ አንድ ወላጅ ያነሳችሁን ሀሳብ፣ ወይ ሴት ትመስለኛለች ወይ ወንድ አላቅም። አንድ ወላጅ ብቻ ያነሳውን ሀሳብ ልንገራችሁ ነው። ወደሚቀጥለው ርዕስ እገባለሁ። ልጆቹ ይህንን ቀን ለማክበር ጓጉተዋል። ስለዚህ አሁን ያክብሩ። እንደዚህ ጓጉተው አይሆንም ብለን ብንከለክላቸው ያዝናሉ። ስለዚህ አሁን ያክብሩ፣ ከዚህ በኋላ ለሚመጣው ግን እናስተካክላለን የሚል ነገር ነው የተናገረችው። እና እኔ ምንድን ነው የተሰማኝ፣ ወዲያውኑ አይምሮ ውስጥ የመጣው በቃ ለዛሬ በቃ ሊሞቱ ነውና ይሙቱ፣ እንደው አከበድሽው እንዳትሉኝ፣ ግን ለዛሬ በቃ ይሙቱ፣ የሚቀጥለው ልጅ እንድን እናደርጋለን። ለምን ልጆቻችን የማይሆን ከሆነ ለማስተካከል ለምን ቀጠሮ ያስፈልገናል? በቃ ልክ አይደለም። እስከዛሬ ስታደርገው የነበረውም ልክ አይደለም። ታናናሾቻችሁም ይሄን ማየት አልነበረባቸውም። ቢጃማ የቤት ውስጥ ልብስ፣ የመኝታ ልብስ እንጂ ትምህርት ቤት ተለብሶ የሚመጣው አይደለም። በፒጃማ ምክንያት ደግሞ፣ በፒጃማ ቀን ምክንያት ደግሞ ትምህርት መዘጋት የለበትም። እንዴት ትምህርት ይዘጋል? ምን ያህል ገንዘብ ነው በየሴሚስተሩ የምንከፍለው? ልጆቻችን ትምህርታቸውን ተምረው ውጤታማ እንዲሆኑ ምን ያህል ነው እየለፋን ያለ ነው? አላማችንስ ምንድን ነው? ሌላ አላማ ካለን እንግዲህ፣ ከሌለን ግን ትምህርት ቤት የሚያዘጋ በዓል ነው ወይ? ነገ ከነገ ወዲያ ይሄ ነገር ወዴት ሊወስደን ይችላል? ብቻ በጣም ነው የሚገርመው የዚህ የእኛ ትምህርት ቤት ነገር። እና እባካችሁ ወላጆች እንደዚህ አይነት ነገሮች አሁን ይሄን ወደ እናንተ ማምጥቼ ሳሰማችሁ እንዳይካሄድ፣ ከዚህ በኋላ የባሰ እንዳይመጣብን ከስሩ እያስተካከል ነው እየደለደል ነው እንድንሄድ ነው። ነገ ቁጭ ብለን እንዲሆነ እኮ በዚህ ወጣ እኮ ተማሪዎች እኮ እንዲሆኑ በቃ የሚሰማ የለም እንደዚህ የለም ብንል ምን እናመጣለን? ምንም አናመጣም። የምንችለው ማድረግ ያለብን ነገር ማድረግ አለብን። ልጆቻችን እዚህ ውስጥ እንዳይገቡ ደግሞ የእኛን ኃላፊነት መወጣት አለብን። እያንዳንዱ በቤቱ ልጆቹ ላይ ከሰራ ውጤታማ መሆን ቀላል ነው። ግን እኔ እሰራለሁ ጎረቤቴም አትሰራ ወይ ደግሞ እህቴ ትሰራለች እኔም አልሰራ ከሆነ ውሃ ቢወቅጡት እምቦጭ ነው የሚሆነው። ተመልሶ ሌላ እዛው ችግር ውስጥ ነው የምንገባው። እና እንግዲህ የቢጃማ ቀን ይሄን ይመስላል። አንዳንዶቹ የጉግል ላይ search አድርገው ምናምን share ላይ ማድረግ ሞክረው ነበረ። የቢጃማ ቀን እንዴትና መቼ ይከበራል፣ የት ይከበራል የሚለው። እና ያው እንደምታውቁት እንግዲህ ከዛው ከፈረንጆቹ ነው እየገለበጥን የምናመጣው፣ እንዳለ ነው ደግሞ የምንወስደው። ደህና ደህና እንኳን ብንወስድ ጥሩ ነበር። እና አንድ ቦታ ላይ አንድ ሰው share ያደረገው ምን ይላል? ህፃናት ናቸው የሚያከብሩት ይሄንን ነገር እና እንደዚህ bullying የተደረጉ ልጆችን በማሰብ እንደዚህ እንደዚህ የሚል ነገር። ሌላው ደግሞ በ drug ወይ ደግሞ በተለያየ በሽታ በካንሰር ሆስፒታል ያሉ ተማሪዎችን ለማሰብ በሚል ነው ምናምን የሚል ጉግል አድርገው ያመጡትን ነገሮች ለማንበብ ሞክሬያለሁ። እና ዞሮ ዞሮ ማሳረጊያው ምንድን ነው? ለእኛ ጥቅሙ ምንድን ነው? 12ኛ ክፍል ተማሪዎች ወደ አዋቂነት እየተሸጋገሩ ያሉ ብዙ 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 ነገር የሚጠብቃቸው ልጆች፣ ለታናናሾቸው ደግሞ ብዙ ሞዴል ወይ ደግሞ አርአያ መሆን የሚገባቸው ልጆች ቢጃማ ለብሰው ትምህርት ቤት መጥተው ወዲያ ወዲህ ብለው ከዛ ደግሞ ትምህርት እስኪዘጋ የሚያደርስ የፒጃማ ቀን ጥቅሙ ምንድን ነው? እንግዲህ ለእናንተ ይሄንን ትቼዋለሁ። ሀሳባችሁን አስተያየታችሁን እንደው ሳትሰጡኝ እንዳትወጡ። እና ደግሞ እናንተ ብትሆኑ ምን ታደርጋላችሁ? ልጃችሁን አልብሳችሁ ትልካላችሁ ወይ የሚለውን ነገር በአስተያየት መስጫው ላይ እንድትሰጡኝ በአክብሮት እጠይቃለሁ። ሁለተኛው ከዚሁ ጋር የተያያዘ ነገር እና አሁን ጀምሬ ግን በሚቀጥለው ፕሮግራም የምጨርስላችሁ ነገር የወላጆች ኮሚቴ ሚና ምንድን ነው የሚለውን ነገር ማየት እፈልጋለሁ። እንግዲህ በየትምህርት ቤቱ የወላጆች ኮሚቴዎች አሉ። በፈቃደኝነትም በምርጫም በተለያየም እንደው ግፊትም ወላጆች በትምህርት ቤት ውስጥ ወላጆችንና ትምህርት ቤትን ለማገናኘት ያሉ ችግሮችን በመነጋገር በተለያየ መንገድ ለመፍታት የሚፈጠር አንድ ስብስብ ነው አይደለም። እንደዚህ የወላጅ ኮሚቴ ትምህርት ቤት ውስጥ የሚደረግ መልካም ነገር ካለ እና ወላጅ መደገፍ ማስተካከል ማገዝ ያለበት ነገር ካለ እንዲያግዘው፣ ትምህርት ቤቶች የከበደ የቸገረው ነገር ካለም እንደዚሁ ወላጆች በሚችሉት መንገድ እንዲያግዙ፣ ትምህርት ቤቱ ደግሞ ያጠፋ ወይ ደግሞ ማስተካከል የሚገባው ነገር የወላጆች ቅሬታም ካለ ደግሞ እሱን አምጥቶ ትምህርት ቤቱ ያን ቅሬታ እንዲፈታ፣ እነዚህ እነዚህ ነገሮች ለመስራት ነው እንግዲህ በእኔ ሀሳቤ የወላጆች ኮሚቴ። እና ብዙ ጊዜ ግን በተለያዩ ትምህርት ቤቶችም ሳይ የወላጆች ኮሚቴ ራሱ የሚሰበሰበው የሚገናኘው በአመቱ መጀመሪያ ወይ ደግሞ በአመቱ መጨረሻ ነው። በአመቱ መጀመሪያ የሚገናኝበት የትምህርት ቤቱ ደሞዝ ጭማሪ፣ የወራዊ ክፍያ ጭማሪ ተጨመረ ሲባል ሆ ይባላል። ሁሉም ወላጅ በቃ እንዴት እንዴት ጨመርብናል፣ ውድ ነው፣ በየአመቱ ነው ወይ የምትጨምሩት፣ በቃ አናስተምርም አንጨምርም፣ በቃ ኃይለኛ እንትን ውስጥ ይገባል፣ ጦርነት ውስጥ ይገባል። የወላጆች ኮሚቴ ይጠራል ወላጆቹን፣ ስብሰባ ይሰበሰባል። ረጅም ሰዓት ይወራል። እዛና እዚህ የተረገጠ የተለያየ አይነት ሀሳብ ይነሳል። የተነሳንበት ሀሳብ የተጠራንበት ሀሳብ እስኪጠፋ ድረስ የተለያዩ ሀሳቦች ይነሳሉ። ከዛ በኋላ እንግዲህ ኮሚቴው ሰብሰብ አድርጎ ያን ሀሳብ ይይዝና እሺ ችግሮቹ ይፈታሉ ምናምን ምናምን ብሎ ወደ ትምህርት ቤቱ ይሄዳል። ከዛ በኋላ ገንዘብ ጭማሪው ይቀጥላል። ገንዘብ ጭማሪው ይቀጥላል። ያ የጮኸው ወላጅ በሙሉ መስከረም ካለፈ በኋላ ጥቅምት ምናምን ህዳር ላይ ጸጥ ረጭ ይላል፣ ይረሳዋል። ከዛ በኋላ ደግሞ ድንገት የሆነ የጎላ ነገር ሲነሳ አንዱ የሆነ በቃ የሆነ ነገር እንደው በቃ የሚያስጮህ ነገር ከመጣ ኦ ይባላል። የወላጅ ኮሚቴ አነጋገር እንደዚህ ይባላል። ምናልባት የወላጅ ኮሚቴዎች ሄደው የሚችሉትን ነገር ያደርጋሉ ምናምን፣ ከዛ ደግሞ ይረሳል። እና ምንድን ነው የወላጅ ኮሚቴ ዓላማ መሆን ያለበት?
እንዲሁ የተነሱ ርዕሰ ጉዳዮችን ተጨቃጭቀንባቸው ምናምን ምናምን ሄዶ አድርሶ በቃ መፍትሄ እንሰጣለን ብሏል፣ የምንችለውን ነገር እናደርጋለን፣ በሂደት እንፈታለን ብሏል የሚለውን ይሄ ፖለቲካዊ የሆነ በቃ ሁሌ የለመድነው የትም ቦታ ብንሄድ የለመድነው አይነት መልስ አለና እሱን መልስ ማምጣት ነው ወይ? አሁን ጥያቄዎችን እንግዲህ እደረድርላችኋለሁ። እዚህ ውስጥ ሆናችሁ የምትከታተሉኝ የወላጆች ኮሚቴ ካላችሁ ምን አይነት ስራዎች እየሰራችሁ ነው? ምን አይነት ለውጥ አመጣችሁ? የወላጆችን ጥያቄዎች መመለስ ቻላችሁ ወይ? ትምህርት ቤቱ የሚያነሳው ጥያቄም ካለ አሁን ለምሳሌ ዩኒፎርምን በተመለከተ በጣም ትልቅ ችግር አለ። ወላጅም ሳያለብስ ይልካል። ትምህርት ቤት ወላጆች እባካችሁ አልብሱ እያለ ይጮሃል። የወንዶች ፀጉር መቆረጥ ማጠር አለበት፣ እባካችሁ አሳጥሩ ይላል። ሴቶች ጥፍር ቀለም መቀባት የለባቸውም፣ ፀጉራቸውም ይሄ እንደዚህ ተሰርቶ ለቆ መምጣት የለም፣ ፀጉራቸውን ሰብስበው ማስያዝ አለባቸው፣ ወይም ሁለት ቦታ ሶስት ቦታ መሰራት አለባቸው። ይሄን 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 ምናምን የሚሉ ትምህርት ቤቱ የሚጠይቀው ነገር አለ። ወላጅ ፈጽሞ መምጣት ያለበት አልፈጽምም ይላሉ። አንድ ሁለት ጊዜ ተማሪዎቻቸውን ያባርራሉ ወይ ይቀጣሉ ምናምን፣ በቃ አያዛልቅም። ምክንያቱም ወላጁ ያንን ነገር ማድረጉን ይቀጥላል። ስለዚህ ዝም ብለው ይቀበሏቸዋል። ትምህርት ቤት ውስጥ ዝብርቅርቅ ያለ አለባበስ ይኖራል። ዝብርቅርቅ ያለ የፀጉር style ይኖራል። ብዙ ነገሮች እና የወላጅ ኮሚቴ ምን አይነት ስራ መስራት አለበት? ምን ማድረግ አለበት? እነዚህን ችግሮች በየጊዜው የሚነሱ ችግሮችን ተቀብሎ ወስዶ እንግዲህ ከባድ ነው። የቤተሰብ ኃላፊዎች ናቸው ሁሉም ወላጆች ስራ ያለባቸው ናቸው። በጣም ብዙ ስራ፣ በጣም ብዙ ጊዜ የሚፈልግ ስራ ያለባቸው ሰዎች ናቸው። ይሄ ደግሞ የትምህርት ቤቱ ነገር ደግሞ ሌላ ተጨማሪ ጊዜና ተጨማሪ ጫና ነው፣ ይታወቃል። ግን ኃላፊነት አንድ ሰው ከወሰደ በቃ እችላለሁ፣ አመጣጥኜ ያለኝን ጊዜ አብቃቅቼ ይህን አደርጋለሁ ብሎ ነው አይደለም? እና ምንድን ነው ማድረግ ያለበት የወላጅ ኮሚቴ? እንደዚሁ ነገሮች ከተነሱ በኋላ ይሄ ነገር አሁን ለምሳሌ ፒጃማ ቀን ተባለ፣ ተነሳ፣ ተወራ፣ የወላጅ ኮሚቴ የሆነ ነገር ማድረግ አለበት ምናምን። እንዴት ነው የወላጅ ኮሚቴ ይሄን ነገር address ማድረግ ያለበት? እንዲህ አይነት ችግሮች ሲፈጠሩ ማስተካከል ያለበት ሚናውስ ምንድን ነው የሚለውን ነገር ሁላችሁም እንድትነጋገሩበት፣ እንድትወያዩበት፣ ትምህርት ቤት ውስጥ የወላጅ ኮሚቴ ሆናችሁ ካላችሁ ደግሞ ሀሳባችሁን በአስተያየት መስጫው ላይ እንድታስቀምጡልኝ እፈልጋለሁ። ምክንያቱም ከፍተኛ ሚና መጫወት የሚችሉት እነሱ ናቸው ብዬ ስለማስብ ትምህርት ቤቱና ወላጁን በማገናኘት ትምህርት ቤት ውስጥ የሚፈጠሩ ችግሮችን በወላጅ ላይ ያለውን ችግር አምጥቶ ችግሮቹን ፈቶ ለተማሪዎች፣ ለወላጆች፣ ለትምህርት ቤቱም የሚመች የትምህርት ቤት ስርዓት መፍጠር የወላጆች ሚና በጣም ከፍተኛ ነው ብዬ ስለማስብ ነው። እና እንደዚህ እነዚህ የመሳሰሉ የቢጃማ ቀንን ወይ ደግሞ ሌሎችን እኔም ያልሰማኋቸው በየትምህርት ቤቱ የሚከበሩ ብዙ ነገሮች ይኖራሉ። እና እነዚህ የመሰሉ ነገሮች ሲፈጠሩ ወይም ደግሞ ሲኖሩ የወላጆች ኮሚቴ ምን ማድረግ አለበት የሚለውን ነገር ለእናንተ ጥያቄውን ለማንሳት ለመሰንዘር ነው። እናንተ ደግሞ አስተያየት መስጫ ላይ ያስቀምጡበት። የወላጅ ኮሚቴ የሆናችሁ ወላጆች ካላችሁ ደግሞ ብታገኙ በጣም ደስ ይለኛል። በተለይ ቴሌግራም ላይ ብታገኙ በጣም ደስ ይለኛል። ብዙ ነገር መስራት እንዳለብን ስለማምን ነው። እንግዲህ ለዛሬ ያቀረብኩላችሁ ይሄን ይመስላል። ፕሮግራሜን ከመቋጨቴ በፊት ባለፈው አንድ ተከታታይ ክፍል ይዤላችሁ እመጣለሁ ብዬ ነበረ። እሱ ደግሞ ምንድን ነው? ከቤት ሰራተኛ ጋር በተያያዘ እንግዲህ እያያችሁት ነው። ኑሮ በጣም እየተወደደ ነው። የሞግዚት ወይም የቤት ሰራተኞች ገንዘብ ክፍያም እንደዚሁ እየጨመረ ነው። የብዙ ሰራተኞች፣ የመንግስት ሰራተኞች የግልም ደግሞ ያን ያህል የደሞዝ ጭማሪ የለውም እና ኑሮ በጣም ከባድ ነው። ከዚህ በተጨማሪ ደግሞ ሰራተኛ የማግኘትና ያለማግኘት እድሉም በጣም ጠባብ እየሆነ ይመጣል። ያገኘናቸው ሰራተኞችም commitment የላቸውም። ዛሬ ገብተው ከሆነ በሶስተኛው ቀን እወጣለሁ ይላሉ ምናምን። እና እነዚህ ሁሉ በተመለከተ እኔ የወሰንኩት ውሳኔ እና አሁን እየኖርኩበት ያለው ህይወት በተመለከተ ከቤት ሰራተኛ ጋር የቤት ሰራተኛ ሳይኖር መኖር ምን ይመስላል? ችግሩ ምንድን ነው? ጥሩ ጎኑ ምንድን ነው? ያለ ሰራተኛ መኖር ይቻላል ወይ የሚለውን ነገር ወደ እናንተ አቀርባለሁ። ሶስት ክፍል አለው። በዛ ሶስት ክፍል ከፋፍዬ አቀርብላችኋለሁ። ያንን ለማቅረብ ግን ይህንን ፕሮግራም ያስተዋወቅኩበትን ማስታወቂያ 100 like ማግኘት አለበት እና ያ 100 like ካልተገኘ አላቀርበውም ብዬ ነበር። ስለዚህ ዛሬም ይሄንን ቪዲዮ 100 like ማግኘት አለብኝ ማለት ነው። ማስታወቂያውን እዚህ ላይም ስለደገምኩት ማለት ነው። 100 like ካገኘሁኝ ያንን የሰራሁትን ቪዲዮ ለቅላችኋለሁ። በጣም ብዙ ሰዎች እየጠየቃችሁኝ ነው፣ መቼ ነው ያን ነገር የምትለቂልን? ኧረ በእናትሽ መስማት እንፈልጋለን ያላችሁኝ እህቶች ያላችሁና በቅርቡ ትሰሙታላችሁ። Share አድርጉ ለጓደኞቻችሁ፣ ለወዳጅ ዘመዶቻችሁ። Like እና share ማድረግ አትርሱ። ምቹ ቤት እንድታግዙ እንግዲህ ከፍ ከፍ እንድታደርጉ deactivate የተደረገውም activate ሆኖ ማስታወቂያም እየገባ እኔም ደግሞ ትንሽም ቢሆን ያስፈልገኛል አይደል?
ብሰራበት ደስ ይለኛል፣ ገንዘብ ባገኝበት ደስ ይለኛል። ሰው የልፋቱን ዋጋ ማግኘቱን ተገቢ ነው ብዬ አምናለሁ እና ይህንን እንድታደርጉ በአክብሮት ጠይቃችኋለሁ። እንግዲህ የቢጃማ ቀን ወሬያችን ይህን ይመስላል። የእናንተን ሀሳብና አስተያየት ደግሞ ለመስማት በጣም ነው የምጓጓው። አብራችሁኝ ስለቆያችሁ፣ እስከዚች ደቂቃ ስላዳመጣችሁኝ እጅግ አድርጌ ነው የማመሰግነው። መልካም ቀን ይሆንላችሁ። በሚቀጥለው ፕሮግራሜ እንገናኛለን። ሰላም ሁኑ።